አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኡሙ አብደላ YouTube channel ተከታታይ ውዴቶች እንዴት ናችሁ? ሀባይብ እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። በያላችሁበት ሁላችሁንም አላህ ይጠብቃችሁ ሀባይቦች። እንሻላ ዛሬ የማነብላችሁ ከፍተኛ ምንዳ እንዲያላቸው ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረላቸው አንደበታዊ እና ተግባራዊ ጉዳዮች የሚለውን በክፍል 2 ይሆናል ውዶች። ቢስሚላህ። የመጀመሪያን የሶላትን መግቢያ ተክቢራ ማግኘት። የመጀመሪያን መግቢያ ተክቢራ ያገኘ 40 ቀን ጀማዓ የሰገደ ሰው ሁለት ነጻነት ይጻፍለታል። ከእሳትና ከንፍቅና ነጻ ይሆናል። ሶላትን በጀማዓ መስገድ። ሶላትን በጀማዓ መስገድ ለብቻ ከመስገድ በ27 ደረጃ ይበልጣል። የኢሻንና የሱብሂን ሶላቶች በጀማዓ መስገድ። የኢሻን ሶላት በጀማዓ የሰገደ ሰው ግማሽ ሌሊት ቆሞ እንዲያሳለፈ ይቆጠራል። የሱብሂን ሶላት በጀማዓ የሰገደ ሰው ሙሉ ሌሊት ቆሞ እንዲያሳለፈው ይቆጠራል። በአንደኛ ሶፋ ላይ ሶላት መስገድ። ሰዎች በአዛንና በአንደኛ ሰልፍ ያለው ምን እንደሆነ ቢያውቁ ኑሮ እጣ ካልሆነ በስተቀር የሚያገኝ ቢሆን እንኳን እጣ ይጣጣሉ ነበር። ራቲባ ሱናዎችን ጠብቆ መስገድ። በሌሊትና በቀን 12 ረክዓዎችን የሰገደ ሰው በጀነት ቤት ይሰራለታል። እነሱም 4 ከዙሁር በፊት፣ 2 ረክዓ በኋላ፣ 2 ረክዓ ከመግሪብ በኋላ፣ 2 ረክዓ ከኢሻ በኋላ፣ 2 ረክዓ ከሱብሂ በፊት ናቸው። ትርፍ ሶላቶችን ማብዛት። ለአላህ ሱጁድ ያብዛ። ምክንያቱም ለአላህ አንድም ሱጁድ ያታደርግም በየሱጁዱ ደረጃ ያደገና ወንጀልህም የሰረዘልህ ቢሆን እንጂ። የሱብሂ ዋና ሶላቶችና ሱናዎችን ሶላት። የሱብሂ ዋና ሶላትና ሱና ሶላት። የሱብሂ ሱናዎች ከዱንያ በውስጧ ካሉ ነገሮች ሁሉ ይበልጣሉ። የሱብሂን ግዴታ ፈርድ ሶላት የሰገደ በአላህ ጥበቃ ስር ነው። የአዱሃ ሶላት። በእያንዳንዳችሁ አካል ላይ ሶደቃ አለባችሁ። አንዲት ሱብሃንአላህ ሶደቃ ናት። አንዲት አልሐምዱሊላህ ሶደቃ ናት። አንዲት ላኢላሃ ኢለላህ ሶደቃ ናት። አንዲት አላሁ አክበር ሶደቃ ናት። በደግ ነገር ማዘዝ ሶደቃ ናት። ከመጥፎ ነገር መከልከል ሶደቃ ናት። ነገር ግን ከዚህ ሁሉ የአዱሃ 2 ረክዓ ሶላቶች ይበቁታል። አላህን እያወሰ በመስገጃው ላይ የተቀመጠ። ከመስገጃው ላይ ተቀምጦ ውዱኦ ሳይፈታ ያለ ሰጋጅ ሁሉ መላኢካዎች አላሁመ ግፊር ለሁ አላሁመ አርሐምሁ ይሉለታል። ሱብሂን በጀማዓ ሰግዶ ፀሐይ እስከምትወጣ ድረስ ከዚክር ቆይቶ 2 ረክዓ መስገድ። ሱብሂ በጀማዓ ሰግዶ ፀሐይ እስከምትወጣ ድረስ በዚክር ቆይቶ 2 ረክዓ የሰገደ ሰው ሙሉ ሀጅና ሙሉ ኡምራ እንዲያደረገ ይቆጠራል። ሌሊት ለሶላት የነቃና ሚስቱን ያነቃ። ሌሊት ለሶላት የነቃ ሚስቱን ያነቃና አብረው 2 ረክዓ የሰገዱ ከሆነ አላህን ከሚያውሱት ውስጥ ይመደባሉ። ሌሊት ለመስገድ ያስቦ እንቅልፍ የጣለው ሰው። ሌሊት መስገድ ያስቦ እንቅልፍ የጣለው ሰው የሶላቱ ምንዳ ይጻፍለታል። እንቅልፍም እንደ ሶደቃ ይቆጠራል። ከሶላት በኋላ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ ያለና በመጨረሻም ላኢላሃ ኢለላህ ማለት። ከሶላት በኋላ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለና 100ኛ ላኢላሃ ኢለላህ ያለ ሰው ወንጀሉ የባህር ማዕበል ያክል እንኳን ቢሆን ይማርለታል። ከሶላት በኋላ አየተል ኩርሲ ማንበብ። ከሶላት በኋላ አየተል ኩርሲ ያነበበ ሰው ጀነት ለመግባት ሞት ብቻ ነው የሚከለክለው። በሽተኛን ማየት።
አንድ ሙስሊም ሙስሊም ወንድሙን ከጎበኘ 1000 መላኢካ እስከ ማታ ድረስ ዱዓ ያደርግለታል። ማታ ካየው ደግሞ 1000 መላኢካ እስከ ጧት ድረስ ዱዓ ያደርግለታል። ችግር የደረሰበትን ያጽናና፣ ችግረኛን ያጽናና ሰው ተመሳሳይ ምንዳ አለው። በጀናዛ ላይ ሰግዶ እስከምትቀበር ድረስ የተከተለ፣ በጀናዛ አሸኛኘት ላይ ተገኝቶ እስኪሰገድበት የቆየ ሰው አንድ ቂራጥ ምንዳ አለው። ሰግዶ እስከሚቀበር ድረስ የተከተለ ሰው ሁለት ቂራጥ አለው። ለአላህ ብሎ መስጊድ የገነባ ወይም በግንባታው ላይ የተባበረ፣ የድንቢጥ ቤት የሚያህል እንኳን ለአላህ ብሎ መስጊድ የገነባ ሰው በጀነት ቤት ይሰራለታል። መስጠት። በየቀኑ ሁለት መላኢካዎች ይወርዱና አንዱ ጌታዬ ለሰጠ ሰው ምትክ ስጠው፣ ሌላኛው ደግሞ የከለከለን አጥፋበት እያሉ ይለምናሉ። ሶደቃ መስጠት። ሶደቃ ገንዘብን አታጎልም። አላህ ሱብሓነሁ ወተዓላ ይቅር ባይ ባሪያውን ክብር እንጂ ሌላ አይጨምርለትም። ለአላህ ብሎ የተናነሰ ሰው አላህ ከፍ ያደርገዋል። አንድ ዲርሃም 1000 ዲርሃምን ቀደመች ሲሉ እንዴት ሆኖ ነው የአላህ መልእክተኛ ብለው ሲጠይቋቸው አንድ ሰው ሁለት ዲርሃሞች ነበሩትና አንዱን ሰጥቶ ሁለተኛውን ለራሱ ያስቀረ ሲሆን ሌላው ደግሞ ብዙ ንብረት ያለውና ከዚያም ንብረት ውስጥ አንስቶ 1000 ዲርሃም የሰጠ ማለት ነው አሉ። ያለምንም ጥቅም ማበደር። ሁለት ጊዜ ሙስሊም ወንድሙን ያለምንም ጥቅም ያበደረ ሰው አንድ ጊዜ በነፃ እንዲሰጠው ይቆጠራል። ድህነትን ያለበትን ባለዲያ ሰው ማለፍ። አሁን ድህነት ያለበትን ባለዲያ ሰው ማለፍ። ሰዎችን የሚያበድር አንድ ሰው ነበረና ለሰራተኛው የቸገረውን ሰው ካጋጠመህ እለፈው፣ እሱን በማለፍህ አላህ ቢያልፍህ ብሎ ነበርና ከጌታው ጋር ተገናኝቶ አለፈው። በጂሃድ ላይ ሆኖ አንድ ቀን መጾም። በጂሃድ ላይ እያለ አንድ ቀን የጾመ ሰው አላህ ፊቱን ከእሳት የ70 ዓመት መንገድ የሚያስኬድ ያክል ያርቅለታል። በየወሩ 3 ቀንና የአረፋንና የአሹራን ቀን መጾም። በየወሩ 3 ቀኖችን ሮመዳንን ወር የጾመ ሰው እድሜውን ሙሉውን እንደጾመ ነው። ስለ አረፋ ጾም ተጠይቀው ያለፈውንና የመጨረሻውን ዓመት ወንጀል ያስምራል ብለዋል። ስለ አሹራ ቀን ጾም ተጠይቀውም ያለፈውን ዓመት ወንጀል ያስምራል ብለዋል። ከሸዋል 6 ቀኖችን መጾም። ሮመዳንን ጾሞ ከሸዋል 6 ቀንን የጾመ ሰው እድሜውን ልክ እንደጾመ ነው ብለዋል። የተራዊህን ሶላት ከኢማሙ ጋር እስከሚያበቃ ድረስ መስገድ። ኢማሙ እስከሚያበቃ ድረስ አብሮ የሰገደ ሰው ሌቱን ሙሉ ቆሞ እንዲያደረ ሰው ይቆጠርለታል። ትክክለኛ ሀጅ። ሀጅ አድርጎ ጸያፍ ድርጊት ያልፈጸመ ሰው እናቱ በወለደችው ዕለት እንደነበረ ንጹህ ይሆናል። ትክክለኛ ሀጅ ከጀነት በስተቀር ምንዳ የለውም። በሮመዳን ወር ዑምራን መፈጸም። በሮመዳን ዑምራ ማድረግ ሀጅ እንደማድረግ ከእኔ ጋር ሀጅ እንደማድረግ ይቆጠራል። በመጀመሪያዎቹ የዙልሂጃ ወር 10 ቀናት የሚሰራ መልካም ተግባር። ከእነዚህ 10 ቀኖች የበለጠ መልካም ስራዎችን አላህ ዘንድ ተወዳጅ የሚሆንበት ቀን የለም። ጅሃድም ቢሆን የአላህ መልእክተኛ ከነ ገንዘቡ ለጅሃድ ወጥቶ ምኑንም ሳይመልስ የቀረ ካልሆነ በስተቀር ጅሃድም ቢሆን ብለዋል። የኡዱህያ እርድ። ሶሃቦች ነብዩ እንዲህ ኡዱህያዎች ምንድን ናቸው? እኒህ ኡዱህያዎች ምንድን ናቸው ሲሏቸው የአባታችሁ የኢብራሂም ሱና ነው አሏቸው። እኛ ከእሷ ምን አለን ሲሏቸው በፀጉሯ ልክ ሐሰና አላችሁ አሏቸው። በሱፋስ ምን አለን የአላህ መልእክተኛ ሲሏቸው በሶፋ ጠጉርም ልክ ሐሰና አላችሁ አሏቸው። የአዋቂ ሰው ክብርና ማዕረግ። አዋቂ ሰው ካለ እውቀት ኢባዳ ከሚያደርግ ሰው ላይ ያለው ብልጫ እኔ ከእናንተ መካከል አነስተኛ ከምትሉት ሰው ጋር ያለኝን ብልጫ ያህል ነው። ከዚያም ነብዩ አላህ መላኢካዎችን የሰማይና የምድር ባለቤቶች በዋሻው ውስጥ ያላቸው ጩጩታ እንኳን ሳትቀር ሰዎችን ኸይር ለሚያስተምር ሰው ዱዓ ያደርጋሉ ብለዋል። ለዛሬው እዚህ ላይ ይበቃናል ውድ እህቶቼ። አላህ ፈቃዱ ከሆነ ደግሞ በቀጣይ ጊዜ ኢንሻአላህ ሰምተው ከሚጠቀሙበት ያድርገን። ትክክል ከሆንኩኝ ከአላህ ነው፣ ከተሳሳትኩም ከራሴና ከሸይጧን ነው። አብሽሩ ውድ እህቶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።